ከኢትዮ 251 ሚዲያ የቀረበ ጥሪ። የኢትዮ 251 ሚዲያ ላለፉት ዓመታት በአማራ ሕዝብ ላይ የሚፈጸመውን ሁሉን አቀፍ ጥቃት በማጋለጥና በሳል ዘገባዎችን ለተመልካች ስታደርስ የቆየች ሚዲያ ነች። አሁንም ፋኖ መር የሆነውን የአማራ ሕዝብ የህልውና ትግል በሚዲያው ግንባር ከፊት ሆኖ በመሰለፍ በአራቱም ግዛቶች የግንባር ዘጋቢ በማሰማራት የሁሉም የፋኖ አደረጃጀቶች ተጋድሎቻቸውን ዘገባ በመስራትና የአገዛዙን ጓዳ ጎድጓዳ መረጃዎችን በመበርበርና በማነፍነፍ ብሎም በማጋለጥ የህልውና ትግሉ ቅይጥ ውጊያ hybrid warfare ስልት እንዲከተል እየሰራ ያለ ሚዲያ ነው። ይህም በመሆኑ በአገዛዙ ላይ በምታሳርፈው ጠንካራ በትር ምክንያት አገዛዙ ባደራጃቸው የሳይበር ሚሊሻዎች አማካኝነት ከ70 ጊዜያት በላይ የዩቲዩብ ቻናሉ እንዲዘጋ ሆኗል። በመሆኑም ሚዲያው ወጪውን ሲሸፍን የነበረው ከዩቲዩብ በሚያገኘው ገቢ በመሆኑና ላለፈው አንድ ዓመት ከዩቲዩብ ምንም አይነት ገቢ ባለማግኘቱ ሚዲያው አደጋ ላይ ወድቋል። በሚዲያው ዘርፍ የሚደረገውን ትግል ለመደገፍና አገዛዙ በህዝባችን ላይ የሚያደርሰውን የጅምላ ፍጅትና በቀል የተሞላበት የሀብትና ንብረት ውድመት እንዲሁም ዓለም አቀፍ ሕግጋትን ተንተርሶና ሰብአዊነትን ተላብሶ ለህዝቡ ህልውና የሚታገለውን የፋኖ ኃይል ምግባር ለዓለም አቀፉ ማህበረሰብ ለማድረስ የአማራ ህዝብን ትግል የሚደግፉ የትግል አጋርና ኢትዮጵያን የአባልነት membership ምዝገባ ለማድረግ November 22፣ 23 እና 24 በኢትዮጵያ የሰዓት አቆጣጠር ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት ድረስ የሚቆይ ቀጠሮ ይዟል። በዕለቱ በኢትዮ 251 ሚዲያ የ social media አማራጮች፣ በሮሃ ሚዲያ፣ በመረጃ ቴሌቪዥን የሚዲያ አማራጮች ወይንም ዘጋቢ ቲዩብ እንዲሁም ደግሞ በመረጃ ቴሌቪዥን የቀጥታ የሳተላይት ስርጭት በሚደረገው የአባልነት membership ምዝገባ ተሳታፊ በመሆን ትግሉን ትደግፉ ዘንድ ተጋብዛችኋል። በዕለቱ የፋኖ መሪዎች፣ ተጽዕኖ ፈጣሪ ጋዜጠኞች፣ ወታደራዊና ፖለቲካዊ ልሂቃን መልእክት ያስተላልፋሉ። በሚካሄደው የቀጥታ ስርጭት መርሃ ግብር በመሳተፍ ትመዘገቡ ዘንድ አለያም በምስሉ ላይ በሚታየው የ QR code ትመዘገቡ ዘንድ በአክብሮት እንጠይቃለን። ኢትዮ 251 ሚዲያ።
አመሰግናለሁ። የቋራ ኦመዲላ ክፍለ ጦር፣ የአማራ ፋኖ በጎንደር ዕዝ የቋራ ኦመዲላ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። 251 በተመለከተ አንድ ጥሪ ያለ የስነ ጽሁፍ እንትን አለኝ። ስነ ጽሁፉም የአማራ ፋኖ የታጋዩ ክንድ የህዝብ አለኝታ 251፣ የመራሹ መንግስት የሚሰራው ስራ በ251ዎች ይወጣል በተራ። አብይ የሚሰራውን በምስጢር ቢደብቅ 251ዱ መርምሮታል በጥብቅ፣ ለምስኪኑ ህዝብ በሚዲያ ሊያሳውቅ። የኦህዴዱ ሴራ ሁሉም ተተንትኗል፣ 251ዱም የፋኖ አይን ሆኗል። የፋኖ አለኝታ የህዝባችን መኩሪያ 251 ነው የፋኖ መሳሪያ። 251ዎች አመሰግናለሁ። ከዚህ የበለጠ በርቱልኝ እላለሁ።